ሰላም ነው ወንድሜ?
ሰላም ነው።
እዚህ ኮቹ አንተ ነህ እንዴ?
አዎ፣ ከ13 ከ19 ዓመት ያሉትን እኔ የማሰለጥነው።
አዎ፣ መሰልጠን ፈልጌ ነበር።
አንተ ትንሽ አይደብርህም እንዴ? የሀገር ሽማግሌ የምትመስል ሰውዬ ልሰልጥን ምናምን ስትል?
ምን ማለት ነው እንዴ? ገና 14 ዓመቴ እኮ ነው።
ከለውጡ በኋላ ያለውን አቆጥሮም እንዴ አንተ ሰውዬ ምን ሆነ ነው?
እንኳን እኔ ምን ይኸው እያዩዋቸው አንዴ ያ ሽማግሌ ራሱ እየሰለጠኑ አንዴ።
ማ ጋሽ ቃንቄ? ኧረ ጋሽ ቃንቄ እኮ ልጅ ናቸው። 13 ዓመታቸው እኮ ነው ገና።
እንዴ 13?
አ።
ጭራሽ ታናሼ ናቸው። ኧረ ያቸው በእናትህ መሀል አናታቸው እኮ ተመልጦ፣ ኧረ የተለቀቀ ቤት ነው የሚመስለው በእናትህ።
ኧረ በእናትህ እኔ ጋሽ ቃንቄን በደንብ ነው የማውቃቸው። እኔን እኮ የገረዙኝ እሳቸው ናቸው። ልጅ ናቸው፣ በጣም በጣም ልጅ ናቸው። ምን ሆነ?
ሜዱላን ነው እንዴ የገረዙት? አንተ አታስብም እንዴ? እንዴት ነው ታናሽ የሚሆኑት እሳቸው?
በቃ እኛ መረመርናቸው፣ 13 ዓመታቸው ሆኖ ተገኘ። ምንድን ነው?
በዚህማ እኔ ብመረመር በቃ አልተወለድክም ነው ማለት ነው እኮ የምትለው።
አንተ ባትወለድም ይሻላል እኮ፣ እሱ ነበር የሚሻለው ሲጀመር።
ኧረ በስመ አብ! ኧረ ጋሽ ቃንቄ እንዴ አይደብሩትም እንዴ እርሶ? ኧረ በስመ አብ እንዴ! ኧረ እንደ እኩዮቾት ሄደው ዛሬ አርበኞች ቀንን አያከብሩም እንዴ? ኧረ ወደዛ ሄዱ በእናቱ።
ያን ተጫዋች እኮ አይፈረምም አልኩህ። አንተ እንዴት አሰማኝም? ሁሌ ትከራከረኛለህ።
ኧረ እባክህ።
እና
ሰላም ነው የኔ ወንድም?
እግዚአብሔር ይመስገን።
እዚህ አካባቢ የሚሸጥ በግ አገኛለሁ?
እኔ ቢግ ሾን እወደዋለሁ ስል በምክንያት ነው፣ ዝም ብዬ አይደለም። ይሄንን እዩት።
ያው ዛሬ እንኳን የፈለግኩህ እንደምታውቀው የጎመን ዘር ዋጋ ጨምሯል። እኔም ትንሽ የቤት ኪራይ መጨመሬ ልነግርህ ነው።
ኧረ ዝም በል። አሁንስ አልበዛም እንዴ? ባለፈው የቡታንታ ዋጋ ጨመረ ብለው ጨመሩብኝ። አሁን ደግሞ ጎመን ዘር።
ይኸውልህ ስማኝ፣ ጎመን ዘር የእንጀራ ማሰሻ፣ ማሰሻ እንጀራ። አየህ እንዴት connect እንደሚደራረግ።
ኧረ አባትሽ ሊገሉኝ ነው፣ ንገሪያቸው። ምን እንደሚቆጨኝ ታውቂያለሽ?
አሁን አሟሟት አሟሟት ነው ወይ ጉች ጉች ያለ ጡት አንድ ቀን ሳላይ ጊዜም
እኔ ጎመን ዘርንና ኪራይን በማገናኘት ይገርምሃል እንዴ? አንተ ጡትና ኪራይን አገናኘህ አይደል እንዴ? የምን ጡት ነው የምታወራው? የማንንስ ጡት ነው የምታየው? ነይ ሸንኮሬ።
My heart ድውዱ ጋሽ ጣሰው በትዝታ እልው።
ዘንድሮ ግን high school፣ ዩኒቨርሲቲ እና elementary፣ ኮሌጅ ምንድን ነው የሚያስተምረው? ሲያስፈራ። ታናናሾች አላችሁ፣ ውጤታቸው horror እኮ ነው። የሆነ high school ጀለስ አለኝ አስተማሪ እና final ውጤት maths እያረመ ከ50 03፣ 04፣ 07፣ ቀበሌ ነው የሚመስለው። 2 ከ50 አለ። ኮሌጅ እና የሆነ ኮሌጅ ማይቼ ዩኒቨርሲቲ እና A ግን ታገኛላችሁ እንዴ? ጠቅላላ ዲዲዲዲዲዲዲዲዲዲዲዲ ድፍት በዛ ይጫራሉ ዩኒቨርሲቲ ከሆነ። አንዱማ እንዴት ነው grade ስለው F ነው አለኝ። እንዴ ምንድን ነው F ስለው 5 ነው 6 F አግኝቷል። ብትፈልጉ እንኳን ይገኛል በመቤቴ እንደዚህ።
ድምፅ ስለሆነ እንዳይረብሻችሁ።
ምንም ችግር የለም። ዝፈን።
ችግር የለም።
ችግር የለም በላ።
እምቧቤ ላሜ ቦራ፣ እምቧቤ ላሜ ቦራ፣ እምቧቤ እምቧቤ ላሜ ቦራ። እንዴት ነው?
Wow፣ በጣም ያምራል ድምጽ። ሌላ አንድ ዘፈን የለም? እስኪ አንድ ዘፈን ድገም።
እምቧ ዘቢደር ዘቢደር፣ እምቧ ዘቢደር ዘቢደር፣ እምቧ ላማለሽ ጊደር። ምን አልተመቻችሁም?
በጣም ደስ ይላል።
እኔ ደስ ብሎኝ ነው። ደስ ሳይለኝ ስቄ አላውቅም።
ያው የጠዋት ድምፅ።
ባይዘው እነዚህ ብቻ አይደሉም ዘፈኖች፣ ብዙ ናቸው። አንዱን በልላቸው ከነዛ ዘፈኖች።
እምቧ በይ እምቧ በይ ልኝ እምቧ እምቧ እሪ በይ እሪ በይ ልኝ እሪ እ?
ወይኔ ጉዴ ብዙ።
ወይ ወደ ሳሪስ ነው የሚሄደውና የታክሲ ካርድ።
የዩቲዩብ ቪዲዮ እየቀረጽኩ ነው። ለመልካምነት ቀጥልበት። ያው 1500 ብር። በጣም thank you እናቴ፣ አመሰግናለሁ። መልካምነትሽን ቀጥይበት።
እሺ አባቴ፣ ይኸው ያለው ያዡ።
ኧረ brother ይበዛል።
ይመችሽ። ሙች አይ ሙች አይበዛም፣ አይበዛም።
የምር ይበዛል። ግድ የለም።
Thank you።
ኧረ ተው።
ሙች።
አመሰግናለሁ።
ይመችሽ። እሺ አባቴ። እንዴ ኧረ እኔም ብሎ በጎ ሰው ከዚህ ጀሞ እግሬ
አይኔ ጉድ አድርጎኛል።
ተጭበርብሯል፣ ተጭበርብሯል፣ ይደገማል፣ ይደገማል፣ ተጭበርብሯላችሁ። ና ና ና፣ የአዲስ አበባ ልጅ ስም አታስገባ አላልኩም ተስፋ እንጂ ኮንዶሚኒየም እንሰጣለን ብያ።
ሲጠጡ፣ ሲጨፍሩ፣ ሲዝናኑ፣ ሲሰክሩ የወለዱትን ልጅ ማን አሉት? በጸሎት አተ በጸሎት አቤት መጣው።
በዚህ ኑሮ ውድነት የቤቱን ስኳር ማን እንደሚጨርሰው እኮ ነው ግራ የገባኝ። ማን እያነሳው እንደሆነ ግን አሁን አውቄያለሁ። ለካ ቁንጫ ተሸክሜ ነበር ስኖር የነበረው። አሁን ግን የዚችን ቁንጫ ፍጻሜ ዛሬ አጠናቅቅላታለሁ። ምክንያቱም እኔ ወይዘሮ ብርቄ ነኝ። ማንም ከኔ ፍንከች አይልም።
እሺ ነጉደኛ።
ትንሽ የተግማማችሁ አልመሰላችሁ? ዝም ስላችሁ አፍንጫ ይወጣችሁ ሆዳችሁን ካማችሁ ሽንት ቤት አትሄዱም እንዴ? ኧረ እኔ አልፈሳሁም። ዝጊ ወደዛ። ከየት ነው እንደዚህ ስርዓት ያጣ ነገር የተማራችሁት? እንዳይደገም። አንተ ስርዓት የለህም እንዴ? እኔ እንደዚህ አይነት ተራ ፈስ አልፈሳም። እና ማን ይፈሳ? እኔ ምን አውቃለሁ? ምን ነው እናንተ ስርዓት ቢኖራችሁ።
ወዳጄ፣ ገንዘብን ብትወደው ይገዛል፣ ብትጠላው ይርባል። እናም ለሁለቱም አትሁን፣ ለአንዱም አታድላ። ገንዘብን አትውደድ፣ ገንዘብን አትጥላ።
ጎሽ ብላ ብላ ልጅ ምን ይጨመር? ብላ እየበላ።
እየበላው ነው mother፣ እየበላው ነው፣ እየበላው ነው።
እንዴ ብላ እንጂ ብላ።
እየበላው ነው mother፣ ይኸው እየበላው ነው፣ እየበላው ነው።
አንተ ነውር አይደል? ሰው ቤት መተህ ንገሪው እስቲ ብላ እንጂ እየበላ።
ኧረ mother እየበላው ነው እኮ፣ እየበላው ነው mother፣ እየበላው ነው።
ወጥ ይጨመር አልጣፈጥም? እሺ ብሬ ወጥ ይጨመር።
እየበላው እኮ ነው mother፣ እየበላው ነው። አጨናንቁ፣ እየበላው ነው።
ብላ እንጂ ምንም እኮ አልበላህም። ኧረ ብላ።
ኧረ ምንም አያስፈልግም። እየበላው ነው እኮ mother።
እየበላህ ልጄ እየበላህ እግር ብላ።
አትብላ ነው እንዴ? እየበላው እኮ ነው mother፣ እየበላው ነው፣ እየበላው ነው mother።
ኧረ ብላ፣ ምንድን ነው? ብላ እንጂ ብላ።
Mother ምንድን ነው bully እያደረጉኝ ነው እንዴ? እየበላው ነው፣ bully ያደርጉኝ እንዴ? እየበላው ነው mother፣ ይኸው እየበላው ነው። ይኸው ብላ አልኳ እንዴ?
ብላ አልኳ እንዴ ብላ።
አንተ ብላ፣ አታፍጥ፣ ብላ አልኳ እንዴ? እየበላ ሽብሬ አቀብኝ ገጀራውን ብላ እከካም። እየበላው ነው mother፣ እየበላው እኮ ነው። ወጥ አለ እንጀራም አለ፣ እየበላው ነው። እንኩ እሺ፣ አልበላም እንደውም በዛ በጣም።
Afternoon class.
ወይኔ ጉዴ፣ ወይኔ ጉዴ ፈላ። ለካ የቤት ስራ ተሰጥቶን ነበረ። ወይኔ ምን አለበት teacher ባያስታውሱት። እባክህ አምላኬ እርዳኝ፣ አምላኬ እባክህ እርዳኝ። Teacher, teacher, ቀን አልጻፉም እኮ።
Thank you። እሺ።
Yes፣ ረስተውታል ማለት ነው teacher።
እስኪ ቶሎ ንገሩኝ፣ ባለፈው ከየት እንዳቋረጥን የቱ ጋር እንዳቆምን ንገሩኝና ቶሎ ብለን እንጨርሰውና ወደ ሌላኛው chapter እንገባለን።
Teacher, teacher።
እ?
እንዴ ትናንትና እኮ የቤት ስራ ተሰጥቶን ነበር፣ ረሱት እንዴ?
ኦ ረስቼው ነበረ። አዎ የቤት ስራ ሰጥቻችሁ ነበረ። ወጣ ወጣ አድርጉት እስቲ አርማለሁ። እንደውም እሱን ያልሰራችሁ ወደፊት ወጣ በሉ።
ሰላም።
እንዴት ነህ?
ሰላም ነው።
ሰላም ነው።
እግዚአብሔር ይመስገን። እንዴት ነው?
እናቴ የለችም?
የለችም፣ ስራ ወጥታለች። ዛሬ
ይኸውልህ ስትመጣ ለጥብቅ ጉዳይ እፈልግሻለሁ። ስትመጣ ከስራ እቤት እንድትመጣ ንገርልኝ። አደራ ልጄ።
እሺ፣ እሺ፣
በል፣ እሺ፣ ሰላም ሁኑ። እሺ። አንተ ና እኮ ነው የምልህ።
ለእናትህ ንገርልኝ ያልኩህን ነገር ረስተህ ያልነገርከው?
አረ ማዘርዬ፣ ለእኔ እኮ አይደለም የነገሩኝ፣ ለ brother ነው እኮ።
አይ እኔ ነገር ጭራሽ እኮ እናንተን አለያችሁም። በል ዛሬ ንገርልኝ።
እሺ ማዘር። ተረፍኩ በመድኃኒዓለም።
አረ ቆይ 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 አንዴ፣ መጽሐፍ ቅዱስ ሚስትህን አትምታ ይላል። ቁርአን ሚስትህን አትምታ ይላል። ፍርድ ቤት ራሱ ሳይቀር ሚስትህን አትምታ ይላል። ሚስቶችስ ምን ይላሉ? ወንድ ከሆንክ ምታኝ። እሺ አሁን በማን ነው የምፈርዱት?
ኧረ ስጠው በእናትህ።
አንቺ ኳስ እያየሽ ወይኔ አንተ ክለቦች ላይ እኮ ተለምኜ ነበር የምሰራው። ሹቴ ሹት መሰለ ሁለት በረኛ ነው የሞተብኝ። እኔ እኮ ግርም የሚለኝ ባለፈው ሱፍ ሰፊ ነበር፣ አሁን ደግሞ ኳስ ተጫዋች ሆንክ። እኔ ሁሌ ከአንተ ጋር ነኝ። መች ተጫውተህ ነው መሀል እንዴ አንተ እና አድሪያኖ እነ ሳነ ጎቾ የኔን ጨዋታ አይተው ምን ነው ባልተፈጠርን እኮ ነው የሚሉት። ዘብጠሎች ደግሞ በጣም ከሚገርም የተነሳ ደግሞ extra ጨርሰን ፔናልቲ ስንመታ ከመሀል ሜዳ ነበር የሚያስመቱኝ ፔናልቲ በረኞቹን ጨረስካቸው ብለው።